ያለፈው ላይመለስ ሄዷል። ያለህ ዛሬ ብቻ ነው። የወደፊቱ እስኪመጣ ድረስ ተወው። ያለፈው ላይመለስ ሄዷል። ብዙ ሰዎች ለባለፈውና ስለ መጥፎ ገጽታዎቹ በማሰብ አሁንን በጥሩ ሁኔታ ለመኖር የሚያስችላቸውን ጥበብ ያባክናሉ። ብልህ ሰው ያለፉ ክስተቶችን ይዘነጋል፣ ይረሳል። ምክንያቱም ያለፉ ድርጊቶች አልፈዋል። ማዘን አይመልሳቸውም። በመረበሽ አያስተካክላቸውም። ትካዜ ያለፈውን ሕያው አያደርግም። ያለፈ ነገር ሕይወት አልባ ነው። ባለፉት ጊዜያት ቅዠቶች ወይም ባመለጡት ነገሮች ጥላ ስር አትኑር። ካለፈ ክስተቶች አስፈሪ መንፈስ ራስህን ጠብቅ። ስለባለፈው ብዙ ማሰብ የአሁኑን ማባከን ነውና። አላህ ከዚህ በፊት የነበሩ ህዝቦችን ጉዳይ ሲጠቅስ እንዲህ ይላል፣ ይህች በእርግጥ ያለፈች ህዝብ ናት። የተከበረው ቁርአን ምዕራፍ 2 ቁጥር 134። ያለፉት ጊዜያት አልፈዋል። የታሪክን መሪ ወደ ኋላ በመመለስ በእነሱ ላይ ብትመራመር ምንም አይነት ጥቅም አታገኝም። የባለፈውን በማሰብ የሚኖር የአቧራ ዘር ለመዝራት እንደሚሞክር ሰው ነው። የድሮ ሰዎች ሙታንን ከመቃብር አታውጧቸው ይሉ ነበር። አሳዛኙ ነገር ስለባለፈው ስናስብ አሁንም በተገቢው መንገድ መያዝ አለመቻላችን ነው። ማራኪ ሕንፃዎችን በመርሳት በፈራረሱ ግንቦች ላይ እንዝናናለን። ሰውና ጅን ሁሉ በአንድ ላይ ተሰብስበው ያለፈውን ለመመለስ ቢሞክሩ አይሳካላቸውም። በምድር ላይ ያለ ሁሉ በአዲስ ወቅት በመዘጋጀት ወደፊት ነው የሚነጉደው። አንተም ይህንኑ አድርግ። ምክንያቱም ያለህ ዛሬ ብቻ ነው። ጠዋት ከእንቅልፍ ስትነሳ ምሽቱን አያለው ብለህ አትጠብቅ። ያንተ ቀን ዛሬ ብቻ ነው። ትናንት ከነጥሩና መጥፎ አልፏል። ነገም ገና አልመጣም። የህይወት ዑደት አንድ ቀን ነው። ዛሬ ዛሬ እንደተወለድክና ሲያልቅም እንደምትሞት አድርገህ አስብ። ይህን ስታደርግ በባለፈውና በጭንቀቶቹ በወደፊቱና ባልተጨበጠ ተስፋው ወጥመድ ውስጥ አትገባም። ለዛሬ ኑር። የዛሬውን ሶላትህን በተመስጦ ስገድ። ቁርአንንም ትርጉሙን እየተረዳህ ቅራ። አላህንም በእውነተኝነት አስታውስ። ዛሬ ፍትሃዊ ሁን። በአቅምህና በጤናህ ልክ አስብ። ዛሬም በደስታና በሰላም ኑር። ጌታህን አስታውስ፣ ምህረትን ጠይቀው። ባለህ ሲሳይ በሚስትህ፣ በልጆችህ፣ በስራህ፣ በቤትህና በደረጃህ ተብቃቃ። የዛሬ ፕሮግራምህን አስተካክል። ከዚህ ዓለም ለመለየት ዝግጁ ሁን። ይህን ስታደርግ ከሴኮንዶች ወራቶችን፣ ከደቂቃዎቹ ዓመታትን መፍጠር ትችላለህ። አላህ ሱብሓነሁ ወተዓላ በተከበረው ቁርአን በምዕራፍ 7 ቁጥር 144 ላይ እንዲህ ይላል፣ የሰጠሁህንም ያዝ ከአመስጋኞችም ሁን በማለት ነው ስለ ዛሬ ትልቅነት አላህ ሱብሓነሁ ወተዓላ በቁርአኑ የሚያሰፍረው። ዛሬን ከሐዘን፣ ከጭንቀት፣ ከቁጣ፣ ከምቀኝነትና ከክፋት ነፃ ሆነህ አሳልፍ። አንድ ነገር በልብ ውስጥ መቅረጽ አለብህ። የኔ ቀን ዛሬ ብቻ ነው። ዛሬ ትኩስና ለስላሳ ዳቦ ከበላህ የትላንቱ የሻገተና ደረቅ ዳቦ ወይም የነገው የተስፋ ዳቦ ምንም አይሰሩልህም። ጠንካራ ሰው ከሆንክ ያለምንም ጥርጥር ከቀጣዩ ነገር ላይ ራስህን ታሳምነዋለህ። የኔ የመጨረሻ ቀን ዛሬ ናት የሚል አስተሳሰብ ይኑርህ። ይህን አስተሳሰብ ካዳበርክ ማንነትህን በማሻሻል፣ ችሎታህን በማሳደግና ተግባርህን በማጽዳት ከቀንህ እያንዳንዷ ወቅት አትራፊ ትሆናለህ። ከዚያ ለራስህ ምን ትለዋለህ? ዛሬ ቁጥብ መሆን አለብኝ። መጥፎ ንግግርም ሆነ ጸያፍ ቃል አልናገርም፣ ሰውንም አላማም። ዛሬ ቤቴንና ቢሮዬን ማስተካከል አለብኝ። ንጹሕና የተስተካከሉ እንጂ የተዘበራረቁና የተዝረከረኩ መሆን የለባቸውም። ዛሬ የሰውነቴን ንጽህና መጠበቅና አለባበሴን ማስተካከል አለብኝ። በአረማመዴ፣ በአነጋገሬ እንዲሁም በድርጊቴ ሚዛናዊ መሆን ይኖርብኛል። ዛሬ ለጌታዬ ታማኝ ለመሆን ጥረት አደርጋለሁ። ሶላቴን በጥሩ ሁኔታ እሰግዳለሁ። በበጎ ተግባር ስራዎች ላይ እሳተፋለሁ። ቁርአን እቀራለሁ፣ መጽሐፍትን አነባለሁ። ጥሩነትን፣ ደግነትን፣ ቅንነትን በልቤ ውስጥ አስገባለሁ። እንደ ኩራት፣ ምቀኝነትና መናፍቅነት ያሉ መጥፎ ተግባራትን ከልቤ ያወጣለሁ። ዛሬ ሰዎችን ለመርዳት እሞክራለሁ። የተራቡትን አበላለሁ፣ የታመሙትን እጠይቃለሁ፣ የሞቱትን እቀብራለሁ፣ በጥመት ላይ ያሉትን እመክራለሁ። ከጭቁኖችና ከደካሞች ጎን እቆማለሁ። አሊሞችን አከብራለሁ፣ ለሕፃናት አዝናለሁ፣ አዛውንቶችን እደግፋለሁ። የተለየኸውና የሄድከው ትላንት ሆይ፣ አንተን እያስታወስኩ አላለቅስም። አስታዋሽህ መሆኔን ላፍታ እንኳን ዞር ብለህ አታየውምን? አታየውምና፣ ምክንያቱም አንተ ላትመለስ ሄደሃል። የወደፊቱ ሆይ፣ አንተ በማይታየው ዓለም ውስጥ ነህ። ስለዚህ ወደፊት ምን ይመጣል ብዬ መጨነቅ አልፈልግም። ስለ አንተ በማለም ጊዜዬን አላባክንም። ምክንያቱም አንተ ያልተፈጠርክ ባዶ ነገር ነህን። ሕይወትም በሙሉ ድምቀቷ እንዲሁም ውበቷን ለመኖር ለሚፈልጉ ሰዎች የኔ ቀን ዛሬ ብቻ ነው የሚለውን በደስታ መዝገበ ቃላት ውስጥ የሚገኝ ወሳኝ አረፍተ ነገር ነው። የወደፊቱ እስኪመጣ ድረስ አላህ ሱብሓነሁ ወተዓላ በቁርአኑ በምዕራፍ 16 ቁጥር 1 ስር እንዲህ ይላል፣ የአላህ ትዕዛዝ በኢስላማዊ ሕጎችና ትዕዛዝ ላይ የካዱ ሰዎች ሰዓት ወይም ቅጣት መጣ፣ ስለዚህም አታስቸኩሉት በማለት ነው ስለ ነገ አላህ ሱብሓነሁ ወተዓላ የሚገልጸው። ነገ መጥተው ለሚያልፉ ነገሮች አትቸኩል፣ አትጣደፍ። ፍራፍሬዎችን ከመብሰላቸው በፊት መቁረጥ ብልህነት አይደለም። ነገ ገና አልተፈጠረም። በሱ ላይ ጊዜ ማጥፋት አያስፈልግም። ገና ለገና ችግሮች ይመጣሉ ብሎ መፍራትስ ለምን አስፈለገ? በተለይ ደግሞ ነገን እንደምታያት እርግጠኛ ባልሆንክበት ሁኔታ። ነገ ከማይታየው ዓለም ጋር ነው። እስኪመጣ ድረስ ልናቋርጠው የማንችለው ድልድይ። ማን ያውቃል? ምናልባት ወደ ድልድዩ ላንደርስ እንችል ይሆናል። ወይም እኛ ወደ እሱ ከመድረሳችን በፊት ድልድዩ ሊሰበር ይችላል። አሊያም ደግሞ ደርሰን በጥሩ ሁኔታ ልንሻገረው እንችላለን። ስለዚህም የወደፊቱም በመጠበቅ ላይ ማተኮር በሃይማኖታችን የተጠላ ነው። ምክንያቱም ከዚህ ዓለም ጋር የረጅም ጊዜ ቁርኝት እንዲኖረን ያደርጋልና። ጥሩ ሙስሊም የሚርቀው ቁርኝት ይህንኑ ነው። ብዙ ሰዎች ወደፊት ድህነት፣ በሽታ፣ አደጋ ወይም ሌላ መጥፎ ነገር ይደርስብናል በሚል ከመጠን ያለፈ ፍራቻ ሲያድርባቸው ይስተዋላል። ይህ ተጨባጭ ያልሆነ ከሸይጣን የሚመነጭ አስተሳሰብ ነው። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ሸይጣን በድንገት ያስፈራራችኋል፣ በመጥፎም ያዛችኋል፣ አላህ ምህረትና ችሮታ ቃል ገብቶላችኋል በማለት ነው።
ነገ እንቸገራለን፣ ከወር በኋላ እንታመማለን፣ ወይም ከአንድ ዓመት በኋላ የዓለም ፍጻሜ ይሆናል በሚል የሚጨነቁ ሰዎች አሉ። ዛሬ እንሞት ነገ እንሞት የማናውቅ ሰዎች እንዴት በእነዚህ እሳቤዎች ራሳችንን እንጠምዳለን? በዛሬው ከባድ ስራ ተጠመንና ነገ ራሱ እስኪመጣ ድረስ ተወው። ለዛሬ ብቻ ራስህን ስጥ። በዚህች ዓለም የወደፊት ተስፋ ላይ በብዙ ከመጣበቅ ተቆጠብ።